የዛሬውን ቪዲዮ በአንድ ጥያቄ ልጀምር። በቤታችሁ ውስጥ ብቻችሁን ሆናችሁ ባለበት የተለየ እንቅስቃሴ አጋጥሟችሁ ያውቃል? መልሳችሁን comment ላይ እጠብቃለሁ። በተለያዩ የሆሊውድ እንዲሁም የሌላ ሀገር ፊልሞች ላይ በመንፈስ የተያዙ ቤቶችን ማስተዋል የተለመደ ነው። የአብዛኛው የአስፈሪ ዘውግ ፊልሞች ላይ የአንድ ቤተሰብ አባላት ወደ አዲስ ቤት ሲገቡና በቤቱ ውስጥ ከተለመደው ውጭ የሆነ የመንፈሳዊ አካል እንቅስቃሴን ሲያስተውሉ በዚያውም የተነሳ የሚደርስባቸውን ጫናና ከዚያም ከፍ ሲል ለሞት ሲዳረጉ አይተናል። እንደዚህ ካሉት ፊልሞች ውስጥ Sinister የተባለው ፊልም አንዱ ሲሆን እንድታዩት ጋብዛለሁ። ሆኖም ግን በትክክለኛው ዓለም እንደዚህ አይነት በርኩሳን መናፍስት የተያዙ መኖሪያ ቤቶች እንዳሉ ታውቃላችሁ? እርግጥ ነው ርኩሳን መናፍስት በመካከላችን ይኖራሉ። ተዳፍራችሁ ከእነሱ ጋር በአንድ ቤት እንደማትቆዩ ግን ጥርጥር የለውም። በዛሬው ቪዲዮ በተለያዩ ሀገራት የሚገኙ በርኩሳን መናፍስት የተያዙና ለሽያጭም ሆነ ለኪራይ የተከለከሉ አምስት ቤቶችን አስቃኛችኋለሁ። በማስከተል የምነግራችሁ ታሪኮች ውስጣችሁ ሊረብሹ የሚችሉ ስለሆኑ መብራት መብራቱን እንዲሁም ካጠገባችሁ ሰው መኖሩን እንድታረጋግጡ እመክራለሁ። ከ15 ዓመት በታች ለሆናችሁ አይመከርም። በተረፈ ለቻናሉ አዲስ ሆናችሁ ካላችሁ subscribe በማድረግ ጀምሩ። እንደዚህ ያሉ ቪዲዮዎች የሚመቿችሁ ከሆነ ትክክለኛው ቦታ ላይ ናችሁ። Like እና share በማድረግ እገዛችሁን አሳዩኝ እያልኩ ወደ ቪዲዮ ልውሰዳችሁ። የሳሊ መኖሪያ ቤት። በ18ኛው ክፍለ ዘመን በካንዛስ ከተማ የተገነባው ይህ መኖሪያ ቤት ከውጭ ለሚያየው እንደ ማንኛውም አይነት ቤት normal መስሎ ሊታይ ይችላል። ነገር ግን በመላው ዓለም ከሚገኙት አደገኛ ስፍራዎች ውስጥ አንዱ እንደሆነ ይታመናል። ይህንን ቤት ለመጎብኘት የሚያስቡ ቱሪስቶች የአንድ ሌሊት ጊዜ የሚሰጣቸው ሲሆን በቅድሚያ በቤቱ ውስጥ ሳሉ ለሚደርስባቸው የትኛውም አይነት አደጋ ኃላፊነቱን ራሳቸው እንደሚወስዱ በፊርማ አረጋግጠው ይገባሉ። መኖሪያ ቤቱ በአንድ ጊዜ በከተማው ታዋቂ በነበረው ዶክተር ተይዞ የነበረ ሲሆን በዚህ ቤት ውስጥ ታካሚዎችን ያስታምም እንዲሁም ያክም ነበር። በአካባቢው ሰዎች እንደሚነገረው ከዕለታት በአንዱ ቀን የአንዲት ሳሊ የተባለች ታዳጊ እናት ልጇን ለሕክምና ይዛ እዚህ ዶክተር ቤት ትመጣለች። ህመሟም የሆድ ቁርጠት ነበር። ዶክተሩ የእጢ እብጠት እንደሆነ ለእናቷ አሳውቆ በአስቸኳይ ቀዶ ጥገና ማድረግ እንዳለባት ያሳውቃታል። በጊዜው የማደንዘዣ መድኃኒት ባለመኖሩ ቀዶ ጥገናውን ያለምንም ማደንዘዣ ይጀምራል። ታዲያ ታዳጊዋ ቤቱን በከባድ ጩኸት ደበላለቀችው። ከደቂቃዎች በኋላም ህይወቷ አለፈ። ይህን ጊዜ ታዲያ ከመሞቷ በፊት የአንድን ሰይጣናዊ መንፈስ ስም ደጋግማ ትጣራ ነበር። ከ100 በላይ ዓመታት በኋላ በ1993 ሁለት ጥንዶች ወደዚህ ቤት ይገባሉ። ብዙም ሳይቆይ የተለየ እንቅስቃሴ ማስተዋል የጀመሩ ጊዜ ነበር ይህ ቤት በሳሊ መንፈስ የተያዘ እንደሆነ የተረጋገጠው። ይህንን ባወቁ ጊዜ ባልና ሚስት ቤቱን ለቀው የወጡ ቢሆንም በአዲሱ ቤታቸው በገቡ በስድስተኛው ቀን ምክንያቱ ባልታወቀ መንገድ ሁለቱም ታርደው ተገኙ። የመሞታቸው መንስኤ የሳሊ መንፈስ እንደሆነ እስከ ዛሬ ድረስ ይነገራል። ቼቱ ዴ ብሪዛክ፣ ፍራንስ። ቼቱ ዴ ብሪዛክ በ11ኛው ክፍለ ዘመን ለንጉሳዊ ቤተሰብ እንደ ቤተ መንግስት ታስቦ የተሰራ ሲሆን በፈረንሳይ ሜን ኤሎይስ በተባለ ቦታ ላይ ይገኛል። ለተለያዩ የፊልም ቀረጻዎችም ያገለግል ነበር። በፈረንሳይ ከሚገኙ ግዙፍ ህንፃዎች ሰባተኛው ይህ ሲሆን ከ1000 ዓመታት በላይ ያስቆጠረ በመሆኑና የተለያዩ ታሪኮችን በውስጡ የተከናወኑ በመሆኑ የተረገመ ህንፃ ነው ቢባል አሳማኝ ሊመስል ይችላል። የተለያዩ ጎብኚዎች እንደተናገሩት በዚህ ህንፃ ውስጥ በካሜራ ቀረጻ ወቅት ካሜራው ከአገልግሎት ውጪ እንደሚሆንና ያልተለመዱ እንቅስቃሴዎች እንደሚስተዋሉ አሳውቀዋል። በዚህ ህንፃ ውስጥ አብዛኛውን ጊዜ የምትስተዋል አረንጓዴዋ ሴት የምትባል ቻርልስ ሰባተኛ የተባለው ንጉስ ልጅ መንፈስ እንደሆነች ይነገራል። ይህች ሴት በዚህ ህንፃ ውስጥ በባሏ በግፍ የተገደለች ሲሆን ሬሳዋ ከአንዱ ግድግዳ ተመርጎ እንደነበር የታሪክ ማስረጃዎች ያሳያሉ። ታዲያ የዚህች ሴት መንፈስ በዚያ ክፍል ውስጥ ሙሉ በሙሉ በአረንጓዴ ቀሚስ አሸብርቃ የምትዘዋወር ሲሆን የተመለከቷት እንደተናገሩት የአይኖቿና የአፏ ቦታ በጥቁር ቀዳዳዎች የተተኩና አስፈሪ እንደሆኑ ተናግረዋል። ጸጥታ በነገሰበት ምሽት ላይም የለቅሶና የጩኸት ድምፅ ከዚህ ክፍል ውስጥ እንደሚሰማ ይናገራሉ። ይህ ስፍራ በመንፈስ አዳኞች ታዋቂ በመሆኑ የብዙዎች መዳረሻ ነበር። አብዛኛው አዳኝ በዚህ ህንፃ ውስጥ አንድ ሌሊትን በማሳለፍ የያዘውን ይዞ ስፍራውን ይለቅ ነበር። ከዕለታት በአንዱ ቀን ታዲያ ጀምስ የተባለ ሰው ይህንን ስፍራ ለመጎብኘት ብቻውን ይገባል። ሰዎች ይህ ግለሰብ ለመጨረሻ ጊዜ የታየው ወደዚህ ህንፃ ሲገባ እንደነበርና ተመልሶ እንዳልወጣ ይናገራሉ። ይዞት የገባው ቁሳቁስና ልብሱ የተገኘ ሲሆን የሰውየው አካል በውስጡ ሊገኝ አልቻለም። ከዚህ ክስተት በኋላ ይህ ስፍራ በፍጹም በማንም እንዳይጎበኝ የተከለከለ ሆኗል። የሆፍዲ ደሴት። በሬይካቪክ አይስላንድ የተገነባው የዚህ ቤት የጀርባ ታሪክ ከሌሎች የተለየ ነው። ከታሪካዊነቱም ባሻገር ከፍተኛ ግርምትን ያጫሩና ግራ የሚያጋቡ የልክፍት ሁነቶችም እንደሚታዩበት ይነገራል። በ1909 እንደተገነባ የተነገረለት ይህ ቤት በተለያዩ ጊዜያት የተለያዩ ሰዎች ኖሮበታል። ከነዚህም አንዱ የፈረንሳይ መስፍን ሲሆን ኤልናር ቤን የተባለ የአይስላንድ ገጣሚም እንደኖረበት ይነገራል። በ1940ዎቹና 50ዎቹ የብሪቲሽ ዜጎች ዋና መሰብሰቢያ ሆኖም አገልግሏል። በ1986 የሬይኪያቪክ ስብሰባ የተካሄደውም በዚህ ቤተ መንግስት ውስጥ መሆኑ ይነገራል። በዚህ ስብሰባ ወቅት የፕሬዝደንት ሮናልድ ሬገን እና ሚካኤል ጎርባቼቭ መካከል የተካሄደ ስብሰባ በዚሁ ቤት ውስጥ እንደተካሄደ የታሪክ ማስረጃዎች ያሳያሉ። ይህ ስምምነትም ለቀዝቃዛው ጦርነት ማብቂያ የተካሄደ እንደነበር ይነገራል። በዚህን ጊዜ ነበር የብሪቲሽ ኤምባሲ ሆኖ በሚያገለግልበት ጊዜ ምስጢራዊ ነገሮች እየተስተዋሉ የመጡት። እንደ አካባቢው አፈ ታሪክ በአንዲት ታዳጊ መንፈስ እንደተያዘ ይነገራል። ማንነቷን በግልጽ መናገር ባይቻልም ከጥንቱ የቫይኪንግ የቀብር መንገድ ጋር እንደምትያያዝ ይነገራል። ልጅቷ ከህንፃው ስር መቀበሯ ለቦታው መረገም ዋነኛ ምክንያት ነውም ተብሎለታል። ጆን ግሪንዌይ የተባለው የብሪቲሽ ቃል አቀባይ በዚህ ህንፃ ውስጥ በቆየባቸው ጊዜያት ብዙ ያልተለመዱ ነገሮችን አስተውሎ የነበረ እንደሆነና ከፍተኛ የሆነ የጩኸት ድምፅ እንደሚሰማና የሀገሪቱ መንግስት ቦታውን ይቀይርለት ዘንድ የጠየቀ ቢሆንም ከመዘዋወሩ በፊት መታጠቢያ ቤት ውስጥ ሞቶ መገኘቱ በጊዜው አነጋጋሪ የሆነ ቤት ሞቶ በመገኘቱ በጊዜው አነጋጋሪ የሆነ ቤት ነበር። ይህም በርኩሳን መናፍስት የተያዘ ቤት እንደሆነ አንዱ ማረጋገጫ ሆኖ እስከዛሬ ድረስ በዓለም ደረጃ ይነገርለታል። የሞት መኖሪያ ቤት፣ ኒውዮርክ። በኒውዮርክ ከተማ ውስጥ በመንፈሶች የተያዙ ብዙ ንብረቶች እንዳሉ የታወቀ ነው። ከሁሉም ግንባር ቀደሙ የሆነው ቤት ግን የሞት መኖሪያ ቤት የተሰኘው በግሪንዊች መንደር ውስጥ የሚገኘው ቤት ነው። በ1856 ሲገነባ Railroad Tycoon ለተባለው የባለጸጎች ቤተሰብ መቀመጫ ተብሎ ነበር። ነገር ግን የዚህ ቤተሰብ መጨረሻ በዚህ ቤት ውስጥ ያማረ አልነበረም። በ1890 ሙሉ የቤተሰቡ አባላት ለፖሊስ ያልተለመደ ነገር ቤታቸው ውስጥ እንዳለ የተናገሩ የነበረ ሲሆን ከቀናት በኋላ ሁሉም ሕይወታቸው አልፎ ተገኙ። የሙሉ ቤተሰቡ አስክሬንም የራስ ቅል ያልነበረው በመሆኑ ነገሩን ፍጹም አስደንጋጭ ያደረገው ነበር። በዚህ ግድያ የተጠረጠረ ወይም የተያዘ ሰው የሌለ በመሆኑ ባልታወቀ ነገር እንደተፈጸመ ይታመናል። በ1887 በጊዜው ታዋቂ የነበረው የአካባቢው ሰው በዚህ ቤት ፊት ለፊት በሚያሽከረክርበት ወቅት አውሬ የተመለከተ መስሎት የ10 ዓመት ታዳጊ በመግጨቱ ማረሚያ ቤት ገብቷል። በዚህ ቤት አቅራቢያ በሚኖሩ ሰዎች እንደተናገሩት በመስኮቱ የሰው ምስል እንደሚመለከቱና ከፍተኛ ድምፅ ያለው ጩኸት ከዚህ ቤት እንደሚወጣ ይናገራሉ። የሰይጣን ቤት፣ ኖርዝ አሜሪካ። በመጨረሻም የምወስዳችሁ ከዓለማችን አደገኛ ስፍራዎች ተብለው ከተጠቀሱት መካከል አንደኛውን የሰይጣን ቤት ተብሎ የሚጠራውን ነው። ይህ ቤት በ19ኛው ክፍለ ዘመን ከተገነባበት ጊዜ አንስቶ ለብዙ ሰዎች ህልፈት ምክንያት ሆኗል። ይህንን ቤት ለመጨረሻ ጊዜ በእጇ ያስገባችው አዛውንት እንደምትናገረው ቤቱን ከላይ ሲታይ የተዘቀዘቀ መስቀል መሆኑ ነው። በዚህ ቤት እስከ 10 ሜትር ድረስ ዙሪያውን የሚያልፍ ምንም አይነት እንስሳ አለመኖሩ ቤቱን ይበልጥ ሚስጥራዊ እንዲሆን አድርጎታል። ለብዙዎቻችን የቤት ባለቤት መሆን ከትልቁ ህልሞቻችን ውስጥ ቀዳሚውን ስፍራ እንደሚይዝ ባለሙሉ ተስፋ ነኝ። ነገር ግን እንደዚህ ያሉ ቤቶች በነፃ እንኳን ቢሰጡኝ እኔ አመስግኜ የምቀበል አይመስለኝም። በዚህ ላይም የትኛውንም አይነት ቤት በኪራይም ሆነ በግዢ ለመኖር ስትመርጡ የጀርባ ታሪኩ ማጥናት ለቅድመ ጥንቃቄ ስለሚጠቅም መፈተሻችሁን አትዘንጉ። የዛሬውን ቪዲዮ በዚሁ አበቃው። ቪዲዮ እንደተማራችሁበት ተስፋ አድርጋለሁ። Subscribe፣ like እና share በማድረግ አጋርነታችሁን አሳዩ። የደወል ምልክቷንም በመጫን እንደዚህ ያሉ አስገራሚ ታሪኮች ሲለቀቁ እንዲደርሷችሁ አድርጉ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።